በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለዚች ዕለት፣ ለዚህ ሰዓት፣ ለዚች ደቂቃ በሰላም አደረሳችሁ አደረሰን ለዘላለሙ አሜን። እንደምን ከረማችሁ? እንዴት ሰነበታችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የምንነጋገርበት በመላው ዓለም ሆናችሁ ከፈተና፣ ከመከራ፣ ከስቃይ የምትድኑበት፣ የምትበረቱበት፣ አዎ ይህንን ነው የምነግራችሁ ዛሬ። ሰዎች ሁሉ ከፈተና መዳን ስላለባቸው፣ ሰው ሁሉ ከፈተና መዳን ስላለበት፣ ከፈተና ደግሞ እንዴት መውጣት እንዳለባችሁ እንነጋገራለን። የትምህርታችን ርዕስ የሚሆነው በድህነት ጉዳይ ልትጠነቀቁ ያስፈልጋችኋል። በድህነት ጉዳይ ልትጠነቀቁ ያስፈልጋችኋል የሚል ነው። ገብቷችኋል? አሁን ይሄ ርዕሳችን ነው። በድህነት ጉዳይ ልትጠነቀቁ ያስፈልጋችኋል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 12፣ አንደኛ ተሰሎንቄ ምዕራፍ 12 ምዕራፍ 4 ቁጥር 12 ላይ የምናገኘው ኃይለ ቃል ነው። በዚህ ርዕስ ውስጥ የምናየው ሶስት ነገሮች ይሆናሉ። ሶስት ነገሮች ይሆናሉ። በዚህ ርዕስ ውስጥ የምናየው ሶስት ነገሮች፣ ሶስት ጉዳዮች ይሆናሉ ማለት ነው። እግዚአብሔር ሰዎች ሁሉ በሕይወት እንዲኖሩ ይፈልጋል። ሰዎች ሁሉ ከፈተና እንዲወጡ ይፈልጋል። ስለዚህም ሰዎች በሕመም ምክንያት ወደ ተለያየ ቦታ በሚሄዱበት ጊዜ የትኛው ነው የነፍስ ድህነት የስጋም ድህነት ያለው? የትኛው ነው የስጋ ብቻ ድህነት ያለው? የትኛው ነው የነፍስ ብቻ ድህነት ያለው? እና የነፍስ ድህነት፣ የስጋ ድህነት ሁለት ነገሮች አሉ። በስጋ የዳኑ ሰዎች ነፍሳቸውን ያጣሉ። በነፍስ የዳኑ ሰዎች ስጋቸውን ያጣሉ። ግን ሁለቱንም ማስታረቅ ያስፈልጋል። ሁለቱንም ማስታረቅ ያስፈልጋል። በስጋ ድናችሁ ከሆነ ነፍሳችሁንም ማዳን፣ ነፍስና ስጋ ተለያይተው አይሆንም። ነፍስ ምግባር ይፈልጋል። አዎ ነፍስ ምግባር ትፈልጋለች። በምግባር መዳን ትፈልጋለች። ደግሞ ስጋ በነፍስ መዳን ትፈልጋለች። በእምነት መዳን ትፈልጋለች። ለነፍስ እምነት፣ አዎ ለስጋ ፈውስ እምነት፣ የምንፈልገውን ለማግኘት እምነት ከስራ ጋር ከምግባር ጋር። ሃይማኖት ብቻውን ባዶ ነው። ስጋ ብቻውን ባዶ ነው። እንዳይለያይ አድርጋችሁ መጠገን፣ ማከም፣ መዳን ያስፈልጋል።
ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች ዛሬ የማሳያችሁ ይሄን ነገር ነው። ሰዎች እንዴት ነው ነፍሳቸውንም ስጋቸውንም በአንድ ላይ ማዳን የሚችሉት? እንዴት ነው በስጋም በነፍስም መዳን የሚችሉት? እንዴት ነው? ስለዚህ የመጀመሪያውና አንደኛው ትንቢተ ኢሳይያስ ምዕራፍ 5 ቁጥር 26 ይህን በደንብ አንብቡ። አሕዛብ ይላል፣ ለአሕዛብ በሩቅ ምልክትን ያቆማል። ለአሕዛብ በሩቅ ምልክትን ያቆማል። ከምድር ዳርቻ ድረስ በፉጨት ይጠራቸዋል። የተጠሩትም በፍጥነት ይመጣሉ ይላል። የተጠሩትም በፍጥነት ይመጣሉ ይላል። ይህን በትክክል ኢሳይያስ አስቀምጦታል። አሁን እያንዳንዳችሁ ወገኖቼ የተለያየ ሕመም፣ የተለያየ ችግር፣ የአጋንንት ቁራኝነት፣ የአስማተኛ ችግር፣ አዎ የአይነ ጥላ ችግር፣ ብዙ ነገር ሊገጥማችሁ ይችላል። ነገር ግን አጋንንትን ስማቸውን ጠርቶ የሚጸልየው አስማት ብቻ ነው። አስማተኛ ብቻ ነው። ጠንቋይ ብቻ ነው። የእግዚአብሔር ሰዎች የእግዚአብሔርን ስም ጠርተው ይፈውሳሉ። የእግዚአብሔር ሰዎች የእግዚአብሔርን ስም ጠርተው ያድናሉ። የእግዚአብሔር ሰዎች ጉዳያቸው ከእግዚአብሔር ጋር ነው። እነ ኤልያስን አይተናል። እነ ኤልሳን አይተናል። እነ ሐዋርያትን አይተናል። እነ ቅዱሳን የተባሉ በጣም ብዙ ቅዱሳን አይተናል። በእግዚአብሔር ኃይል፣ በእግዚአብሔር ስልጣን፣ በእግዚአብሔር ፈቃድ፣ በድንግል ማርያም አማላጅነት በእመቤታችን ብዙ ስራ ሲሰሩ አይተናል። ይሄ የቅዱሳን ስራ ነው። እነዚህ ጠንቋዮች ግን አስማተኛው ይለዋል። አስማተኛው እነዚህም አሕዛብ ናቸው ይላል። አዎ እምነት የላቸውም፣ ገንዘብ ነው እምነታቸው። ስለዚህ እነዚህ ሰዎች ገንዘብ ነው እምነታቸው። ስለዚህ በሩቅ ምልክት ያቆማሉ። በሩቅ ምልክት ያቆማሉ። ዓለምን የሚያነቃንቁ ናቸው፣ ከጠረፍ እስከ ጠረፍ ድረስ። አዎ ከምድር ዳርቻ እስከ ምድር ዳርቻ ድረስ በፉጨት ይጠሯቸዋል ይላል። አዎ በፉጨት ይጠሯቸዋል። እየተጣደፉ እየተጣደፉ በፍጥነት ይመጣሉ ይላል። የምትጠመቁበት ቦታ ያጋንንትን ስም እየጠራ እፈውሳችኋለሁ የሚል ካለ እንዳትሄዱ። ፈውስም አትፈልጉ፣ ድህነትም አትፈልጉ። እሱ ምናልባት በስጋችሁ ላይ ምልክት ሊያሳያችሁ ይችላል። አዎ አሁን በነፍስም በስጋ እንዳትሞቱ ነው። ምክንያቱም ብዙ ሰዎች ገንዘብ ማግኘታቸውን እንጂ ሰዎች ከአጋንንት ጋር መቆራኘታቸውን መሞታቸውን አያዩ። መቁጠሪያ ይይዛሉ። መቁጠሪያው ላይ አስማት አለ። መስቀል ይይዛሉ። መስቀሉ ላይ አስማት አለ። ዕፀ ከርምድ የሚባል እጽ ደግሞ ፈጭተው ጠበል ውስጥ ይጨምራሉ። ያ ጠበል ሲረጭ ጤነኛውም በሽተኛውም በሙሉ ይጮሃል። ይሄ ስሩ ተቆፍሮ የሚመጣው ከበረሃ ነው። ስለዚህ ሰዎችን ያስጮሃሉ፣ አጋንንትን ያስጮሃሉ። ግን በስማቸው ይጠሯቸዋል። ቡዳ፣ መተት፣ ብራለንጋ፣ ጠቋር፣ እንትና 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 እያሉ ይጠሯቸዋል። በሙሉ በስማቸው ይጠሯቸዋል። እነሱም በየተራቸው ይወጣሉ፣ ይጨፍራሉ፣ ይጮሃሉ። ግን አይድኑ። እንደዛ አይነት ድህነት የለም፣ አይድኑ። በመጽሐፍ ቅዱስም በእግዚአብሔር ዘንድም በሐዋርያትም ያልተደረገ ስለሆነ እንደዚህ አይነት ቦታ ፈውስ አለ ቢሏችሁ በዚህ ቦታ አትገኙ። የአጋንንትን ስም ጠርቶ ይኸውላችሁ ቢሸፍቱ አጋንንት ይጠራል፣ ይጎተታል። አዎ፣ ጃንሆይ እኮ እዛ አጋንንት የሚያስጎትቱበት ቤተ መንግስት አላቸው። እዛ ቢሸፍቱ ታውቃላችሁ አይደለም? አጋንንት የሚጎተትበት፣ አጋንንቶቹ ይጎተታሉ፣ አጋንንቶቹ ይጠራሉ። እናውቃለን እንጂ አናውቅም አይሉ፣ ይህን እናደርጋለን እንጂ አንችልም አይሉ። ሁሉም ይጠራሉ። በአየር ያለው ይጠራል፣ በባህር ያለው ይጠራል፣ ይጎተታል። ሙት ሳቢ ይባላል። በመጽሐፈ ሳሙኤል አነቡት። ሙት ሳቢ፣ ሙት ሳቢ ይባላል። ስለዚህ በየስማቸው ሲጠራቸው ያጠንቋው ያስማተኛው፣ ምክንያቱም ሰውነቱ ላይ አስቀብሯል። እሱን እንዳይጎዱት እሱን እንዳይነኩት በሰውነቱ አስቀብሯል። በሰውነቱ ደግሞ ያችን መቁጠሪያ ላይ ያለውን አስማት ይዟል። መስቀል ላይ ያስደገመበትን ይዟል። ስለዚህ ምንም እሱን አይነኩትም። ይንበረከኩለታል፣ ይሰግዱለታል፣ ይጮሃሉ። እንደዚህ አይነት ፈውስ ሲያጋጥማችሁ ይሄ ፈውስ አይደለም፣ ስህተት ነው። ስለዚህ እንዲህ አይነት የትም ገዳም ሄዳችሁ በገዳምም ቢሆን በከተማም ቢሆን በቤተ ክርስቲያን ውስጥም ቢሆን በገዳም ውስጥም ቢሆን የአጋንንትን ስም ጠርተው የአጋንንትን ስም በየተራ ጠርተው የሚያስጮሁ ካጋጠማችሁ ጠበላቸው፣ መስቀላቸው፣ እጃቸው እንዳይነካችሁ መሸሽ። ለምን አዳብት ያደርጓቸዋል። ሰይጣኑንና ሰዎቹን ያጋቧቸዋል። ከዛ በኋላ 10 ዓመት 15 ዓመት መጮህ ነው። ጤናም አይገኝም፣ ሰላምም አይገኝም። አዳብት ያደርጓቸዋል፣ ያጋቧቸዋል። በተለይም ይሄ ወጣቱ ወንዱ፣ ሴቱ፣ ወጣቱ ላይ በጣም በጣም ይሰራል። ወንዱን እንደ ሚስት ይሰጡታል፣ ሴቷን እንደ ባል ይሰጧታል። ስለዚህ ያቆራኟቸዋል ማለት ነው። ስለዚህ ያቺ ልጅ ባል ሆኗታልና በየጠበሉ በየሰፈሩ እየሄደች መጮህ ነው። ያ ደግሞ ወንዱ ደግሞ ሚስት አድርገው አጋብተውታል። በየሄደበት በጸበሉ በጤነ በቤቱ መጮህ ነው። እንዲህ አይነት ፈውስ ስለሌለ፣ እንዲህ አይነት ድነት ስለሌለ በእንደዚህ ቦታ እንዳትገኙ እኔ ነግሬያችኋለሁ። ለእኔ አይደለም፣ እኔ ለእናንተ ነው። አዎ ብዙ ምጮኋላችሁ፣ በየጠበል ቦታው አላችሁ፣ ብዙ አላችሁ። ደግሞም እነሱ ሳይድኑ ሌላ እናድናለን የሚሉም ብዙ ናቸው። እዛው ጠበሉ ቦታ አንቺ እንዲህ አለብሽ፣ አንተ እንዲህ አለብህ፣ አንተ እንዲህ ተብለሃል፣ ማርያም ልካኛለች፣ አርሴማ ልካኛለች፣ ሚካኤል ልካኛል የሚሉ ደግሞ የቤተ ክርስቲያንም ስርዓት እናስከብራለን የሚሉ ብዙ አጋንንቶች አሉ። እንዴት ነው እነሱ ሳይድኑ ጫማ ወልቁ፣ ፀጉር ተላጩ፣ ይህን ነጠላ፣ ይህም ቤተ ክርስቲያን ለማስከበር የሚጥሩት? መጀመሪያ አጋንንት ለቤተ ክርስቲያን ያስባሉ ወይ? አጋንንትስ የቤተ ክርስቲያንን ስርዓት ያውቃሉ ወይ? እና በዛ አርሴማ እንዲህ ብላሻለች፣ ሚካኤል እንዲህ ብሏል፣ ገብርኤል እንዲህ ብሏል እያሉ ጠንቋይ የሆኑ በጠሎት ቦታ በጸበል ቦታ፣ አዎ በየቤተ ክርስቲያኑ፣ አዎ ግን ሲጮሁ የሚያድሩ ሲጮሁ የሚውሉ እያጓሩ የሚኖሩ ናቸው እነዚህ ሰዎች ማለት ነው። ስለዚህ አዳብት ስለተደረጉ ነው። እና የአጋንንት ስም በተራ ጠቋርም ይበለው እንትናም ይበለው እንትናም ይበለው እንትናም ይበለው መተት አለ መተት ቡዳ አስማት መተት የሚለው ሁሉ ይሄ የሚጠራቸው በየተራ ያ አስማቱ ነው። ከየቤታቸው የሚያወጣቸው የሚጎለጉላቸው የሚያመጣቸው አስማቱ ነው። የሚያስጯቸው አስማቱ ነው። እስቲ ብዙ ሰዎች ባልጋ በቃሬዛ ብዙ ሰዎች ይመጣሉ፣ ግን አይጮሁም። እነኚህ ሰዎች እስቲ ማን ነው የዳነው? ማን ነው አልጋውን ትቶ ቆሞ የሄደው? ማን ነው ተፈውሶ ድኖ ወደ ቤቱ የገባው? ማን ነው ቆሞ የተመለሰው? የጌታ ፈውስ እኮ እይ ካለ ማየት ነው። ተነስ ካለ መነሳት ነው። ተፈውሰሃል ካለ ተፈውሷል። ድነሻል ድነሃል ካለ ድኗል።
የመንፈስ ቅዱስም ጸጋ እንደዚህ ነው። ሐዋርያት ደግሞ ከዚህ እጥፍ እንዲሰሩ ታዘዋል። እኔ ከማደርገው በላይ የበለጠ ታደርጋላችሁ ተብሎ በዮሐንስ ወንጌል ምዕራፍ 14 ላይ ተጽፏል። እኔ ከማደርገው የበለጠ እጥፍ ታደርጋላችሁ። ይህ የቅዱሳኑ ነው። ስለዚህ ሙት ያስነሱ አይተናል፣ የፈወሱ አይተናል። እስቲ የሐዋርያት ሥራ እናየው፣ እናነበው። በሐዋርያት ሥራ የሆነውን ሁሉ እናነበው። አዎ፣ ያ ሽባ የነበረ በቤተ መቅደስ በር ላይ ቁጭ ብሎ ይለምን የነበረ፣ እኛ የምንሰጥህ ወርቅና ብር የለህም፣ በጌታ በኢየሱስ ክርስቶስ ተነስተህ ተመላለስ። በቃ እየዘለለ ሄደ እኮ ነው። በቃ ይሄ ነው ፈውስ ማለት። አዎ ፈውስ ማለት ድህነት ማለት። አዎ በሽተኞች ዝም ብላችሁ አትንከራተቱ። በሽተኞች ዝም ብላችሁ አትንከራተቱ። ንስሐ ገብታችሁ ግን ፈጣሪያችሁን ለምኑ። አትንከራቱ። በዚህ ቦታ እንዲህ አለ፣ በዚህ ቦታ እንዲህ አለ፣ በዚህ ሬሳ እየተሸከሙ ይመጣሉ። እና ይሄ ትክክለኛ ፈውስ፣ ትክክለኛ ድህነት አይደለም። ምልክት ፈላጊዎች አትሁኑ። በምልክት የምታምኑ አትሁኑ። ከዚህ ራቁ ነው። በዚሁ ላይ ደግሜ የምሰጣችሁ ጥቅስ ሁለተኛ የዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ ነው። ሁለተኛ የዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ እንዲህ ይላል፣ ብዙ አሳቾች ወደ ዓለም ገብተዋል ይላል። ብዙ አሳቾች ወደ ዓለም ገብተዋል፣ ተጠንቀቁ ነው። እነኚህ ሰዎች እኮ ከእናንተ የሚፈልጉት ነገር አለ። ገንዘብ ይፈልጋሉ፣ ቁሳቁስ ይፈልጋሉ፣ ጥቅም ይፈልጋሉ። እድናለሁ ብሎ ደግሞ በሽተኛው ዶላሩን ብሩን ተሸክሞ ይሄዳል። በቃ አንድ ሰው ከዳነ ሁሉም ሰው የሚድን ይመስለዋል። ስለዚህ ይህን አይነቱ ድህነት፣ ይህን አይነቱ ፈውስ ነፍሳችሁን እያጣችሁ ነው፣ እየሞታችሁ ነው፣ ከእግዚአብሔር እየተለያችሁ ነው። አዳምጡኝ፣ ስሙኝ። ይሄ የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል ነው። ብዙ አሳቾች ወደ ዓለም ገብተዋል። ወደ ሰው ሁሉ ገብተዋል። ሰውን ሁሉ እያሳቱ ነው። ሰውን ሁሉ አዎ ይሄ ያድነናል ብላችሁ ገንዘባችሁን አትጨርሱ፣ አትሰብሰቡ። በእንደዚህ አይነት ቦታም አትገኙ። በየቤታችሁ ያላችሁ ሕመምተኞች፣ በሽተኞች ስሙኝ። ይሄ አንደኛው ነው። መጽሐፈ መቃብያን ሳሊስ ምዕራፍ 1 ቁጥር 14 ሶስት ናቸው። መጽሐፈ መቃብያን 1፣ መጽሐፈ መቃብያን 2፣ መጽሐፈ መቃብያን 3 አለው። ስለዚህ እዚህ ላይ የምታገኙት በጣም ብዙ ነገር ነው። ሳሊስ ላይ ሶስተኛው ላይ መጽሐፈ መቃብያን ሶስተኛው ላይ 80 አሃዱ መጽሐፍ ላይ አለላችሁ። በ80 አሃዱ መጽሐፍ ላይ ታትሟል ማየት ነው። እና እዚህ ላይ እንዲህ ይላል። በጣም ብዙ ነው። እኔ ግን ትንሽ ነገር ነው የምነግራችሁ። በምልክት ሰዎችን ያስቱ ዘንድ ይላል። በምልክት ሰዎችን ያስቱ ዘንድ ለጠንቋዮቻቸው ዋጋ ይሰጧቸዋል ይላል። ዋጋ ይሰጧቸዋል። እነዚህም ሰዎች ምልክት ይናገራሉ። ምልክቱ እንደተናገሩት ይሆንላቸዋል ይላል። ምልክቱ እንደተናገሩት ይሆንላቸዋል። በቀደም አንድ እህቴ መታ የነገረችኝን ልንገራችሁ። ወደ ቃሊቲ ስትሄድ ታክሲ ልጠብቅ፣ አዎ ታክሲ ስትጠብቅ አንድ ባለ ታክሲ ይመጣል። እሷ ታክሲ እየጠበቀች ነው እና አንድ ባለ ታክሲ ይመጣና ማን ነው ባለ መኪና ይመጣና የቤት መኪና ነው የያዘው። መኪና ይዘና መኪና ነው የምትጠብቂው? እንግዲህ እሷ ከውጭ ሀገር ነው የመጣችው እና ከውጭ ሀገር ስለመጣች ለይቶ አውቋታል ማለት ነው። መኪና እየጠበቅሽ ነው፣ በቃ ልሸኝሽ፣ ወዴት ነው የምትሄጂው ይላታል። ወደ ታች ነው የምሄደው።
ተሸኘኸኝማ እግዜር ይስጥልኝ ብላ ወደ መኪናው ትገባለች። መኪናው ስትገባ መለስ ብሎ ያያትና አንቺ ግንባርሽ ላይ አይነ ጥላ አለብሽ እና ገንዘብ እንዳይበረክትልሽ ያደርጋል፣ ከባልሽ ጋር እንዳትስማሚ ያደርጋል፣ ደግሞ እናትሽ ታማሚ ናት፣ እንዲህ ነው ብሎ ቤት ውስጥ ያለውን ነገር ይነግራታል። መኪና ውስጥ ነው። እና አንተ ምንድነህ ትለዋለች። እኔ ደብተራ ነኝ፣ ግን ለአንቺ ተናገር ብሎ ነው እግዚአብሔር ይላታል። ለደብተራ እግዚአብሔር እንዴት ይገልጥለታል? እየጠነቆለላት ነው መኪና ውስጥ ቁጭ አድርጎ እየወሰዳት። ከዛ በኋላ ቆይ አሁን መፍትሄ እሰጥሻለሁ ይላታል። ምን መፍትሄ ትሰጠኛለህ? ከዛ ጥግ መኪናውን ያቆምና የሆነ ነገር ይደግምና በጣትሽ ላይ ያለውን ቀለበት አምጪ ይላታል። ሁለት ቀለበት አድርጋ ነበር፣ የወርቅ ቀለበት አውጥታ ትሰጠዋለች። በትክክል ነግሮኛል ብላ ነው እንግዲህ እሷ። አሁን ሰይጣን የት ጋር ምን ውስጣችን እንዳለ ሰይጣን አያውቅም አይደለም፣ ያስታል ነው። ገብቷችኋል? ማሳትና ማወቅ ሌላ ነው። ሰይጣን እኮ መልአክ ነው፣ ያውቃል። እና ራሱ ነው ደግሞ ያን ፈተና ያመጣው፣ ራሱ ነው የሰራው። ራሱ የሰራውን ደግሞ ራሱ ያውቃል፣ ይናገራል። እና በይ አሁን ቀለበቱን አምጪ ይላታል። ቀለበቷን አውጥታ ሁለት ቀለበት ትሰጠዋለች። ከዛ በኋላ ደግሞ ብር አምጪ ይላታል። አንድ 300 ብር አውጥታ ትሰጠዋለች። እና አሁን አድንሻለሁ፣ ሳድንሽ ግን 5000 ብር ትከፍኛለሽ ይላታል። ከዛ በኋላ ያችን 100 ብሯን ይደጋግምና በዓይኗ ላይ 300 ብር ያደርገዋል። አሁን መተቱ ነው እንግዲህ 300 ብር ያደረግና እንጂ ይኸውልሽ እንግዲህ 100 ብር ሰጠሽ ነው 300 ብር እኔ ገንዘብ አልፈልግም፣ ገንዘብ አለኝ እኔ አልፈልግም ትለዋለች። አይ ይሄ ለበረከት ነው፣ በቃ ይሄንን አሁን ነጠላሽ ላይ ቋጥሪው ይላትና ወርቁን ብሩን የሰጠ መስሎ ነጠላዋ ላይ ተቋጥረዋለች። ሁለቱንም ወርቅ ብሩንም 100 ብሩንም ነጠላዋ ላይ ተቋጥረዋለች። ከዛ በኋላ ሎሚ ገዝተሽ ነኝ ይላታል። ሎሚ ገዝታ ትመጣለች። በይ አሁን ይሄን አይነ ጥላው እንዲለቅሽ ሰውነትሽን በሎሚው አባብሽና ነይ ይላትና ወደ እህቷ ቤት ነው የምትሄደው። ወደዛ ስትገባ እሱ ሞባይሏን፣ ወርቁን፣ ብሩን ይዞ ይጠፋል። ስትመለስ የለም። ነጠላዋ ላይ የቋጠረላትን ስትፈታው ሶስት ድንጋዮች። ከዛ በኋላ ኪዳነ ምሕረት ትሄድና ይህን ሶስት ድንጋይ ብሬም ወርቄም አንቺ ነሽ ያስወሰድሽብኝ ያውልሽ ብዬ ኪዳነ ምሕረት ድንጋዩን ጥዬ መጣሁ ብላ ነግራኛለች። እንግዲህ በመኪናም ተሰማርተዋል ማለት ነው። አያችሁ፣ ይሄ አሁን ምልክት ነው። በቃ የሰውን ሀሳብ የሚሰርቁበት መንገድ፣ የሚያታልሉበት መንገድ። ገናም እኮ 5000 ብር ገና ይወስድ ነበር። ግን ወርቁ፣ ብሩ፣ ሞባይሉ ግን ከዛ በላይ በጣም ብዙ ስለሆነ ያው ይዞ ሄዷል። እና እንግዲህ ልሸኝሽ ብሎ ያገባው እና ሰይጣን ምን አይነት ምልክት እንደሚናገር ይኸውላችሁ። እሷ ውስጥ ያለውን በሙሉ ነግሯታል። እሷ ውስጥ ያለውን በሙሉ እስከ ቤተሰቧ ድረስ ነግሯታል። ሰይጣን ኮከብ ይቆጥራል። ሰይጣን መጽሐፍ ይገልጣል። ሰይጣን በሰው አድሮ የሚሰራው ነው። መጽሐፍ ገላጭ ይባላል። ስርማሽ ይባላል። አጋንንት ጎታች ይባላል። እነኚህ ሁሉ አስማት፣ መተት እየሰሩ እያደረጉ የሚጎትቱበት የሰዎች ስልታቸው፣ የሰዎች አመጣጣቸው፣ የሰዎች አካሄዳቸው በልዩ ሁኔታ ነው። እንግዲህ አስቡ፣ በደንብ አስቡ። የጠንቋዮቹ አለ፣ የአጋንንት ጎታቹ አለ፣ የአስማተኛው አለ፣ የመተተኛው አለ። ካህን ነኝ፣ ባህታዊ ነኝ፣ መነኩሴ ነኝ፣ እንዲህ አርጊ፣ ይሄን አርጊ፣ ስር ምናምን የሚሰጡ በብር በቀለበት የሚደግሙ ይህ ሁሉ ነገር በአጠቃላይ ብዙ የሚያታልሉ ብዙ ናቸው። ለምሳሌ ወደዚህ ወደ ወርመራ ወደ እንጭኒ አካባቢ ስትሄዱ አንድ አባት ወይም መነኩሴ ወይ ባህታዊ ነኝ የሚሉ አሉ። እዛ ይሄዱና ሰዎች ሁሉ ግንባራቸውን ይነበባሉ፣ እጃቸውን ይነበባሉ። እጃቸውን ካነበቧቸው ግንባራቸውን ካነበቧቸው በኋላ ያ ሁሉ ሰልፍ ይዞ 3 ወር 4 ወር ሰልፍ ይዞ ግንባሩን ያስነብብና 38 ቀን 48 ቀን ጸበል ተጠመቅ ይባላል። እንግዲህ የሌለ ነው። 48 ቀን ግንባራችሁን የምታስነብቡ፣ እጃችሁን የምታስነብቡ ይህን መጽሐፈ መቃብያን ሳሊስ በደንብ እዩት፣ ሙሉን እዩት እንዳለ ባለባበስ፣ ባካሄድ፣ ባነጋገር፣ በምልክት እንዴት እንደሚያስት አጠቃላይ እዚህ ሰፍሯል በሙሉ። ስለዚህ ይሄ በምልክት የምትመሩ ይህን አድርገው 38 48 ቀን እንደዚህ ሁሉ አሮጊቱ የለ የወጣቱ የለ እዛ እየተጓዘ ግንባሩን ያዝ ነው። ጥንቆላ ማለት ነው። ጥንቆላ ማለት ነው። ስለዚህ የእግዚአብሔር ነገር አይደለም ማለት ነው። ስለዚህ ቅዱስ ዮሐንስ በመልእክቱ ምን አለ? አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ፣ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ መንፈስን ሁሉ አትመኑ አለ። መንፈስን ሁሉ አትመኑ፣ ነገር ግን መናፍስት በእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ገብተዋል ይላል። ብዙዎችን የሚያስቱ ናቸው። ስለዚህ መንፈስን ሁሉ አትመኑ። ማን ነው ያ ሰው? ከኔ የፈለገው ምንድን ነው? በሉ፣ ግድ የላችሁም። በገንዘብ እግዚአብሔር አይገኝም። በገንዘብ ፈውስ አይገኝም። በጥንቆላ ፈውስ አይገኝም። እረፍት አይገኝም። ስለዚህ ያላሰባችሁት ነገር እንደዚህ አይነት ነገር ይገጥማችኋል። ደብተራው ይገጥማችኋል። መተተኛው፣ አስማተኛው፣ መስተፋቅር የሚደግምበው ይገጥማችኋል። እናንተ ግን እምቢ በሉ፣ እምቢ በሉ። አዎ መንፈስን ሁሉ አትመኑ። ለምን እኔ አልፈለግኩ አልጠየቅ ይህን አልፈልግም። እንግዲህ በግድ ሰይጣን በግድ አስገድዶ የሚያመጣው ነገር ነው። መናፍስት በእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች አሳቾች ወደ ዓለም ገብተዋል። ስለዚህ እነኚህ ይህን አንብቡት፣ ተጠንቀቁ። እንደዚህ አይነት ነገር በምልክት እንዲህ ነሽ፣ እንዲህ ነህ፣ እንዲህ ትሆናለህ፣ እንዲህ ይደርስብሃል፣ እንዲህ ይደረግልሃል፣ በዚህ ቀን እንዲህ ታገኛለህ፣ እንዲህ ነህ የሚሉ በሃይማኖታችሁም ከሃይማኖት ውጭም። አዎ ለምሳሌ አሁን በዚህ በኔት ላይ የሚለቁታል 13 ጊዜ አበራ 13 ጊዜ አባዝተህ እንዴት ታገኛለህ? ማት ነገር ነው የሚሉት። ይህን እመቤታችን እንዲህ ይበላለች 13 ጊዜ 14 ጊዜ እንዲህ ይሆናል። እንደዚህ አይነት ምልክት ፈላጊ አትሁኑ። በዚህ ደግሞ በሽተኞች አይድኑም፣ አትድኑ። በሽተኞች ናችሁ። በበሽታችሁ ላይ በሽታ አትጨምሩ። በቁስላችሁ ላይ ቁስል አትጨምሩ። በችግራችሁ ላይ ችግር አትጨምሩ። በፍጹም በፍጹም በምልክት አትሂዱ። በጥንቆላ አትሂዱ። በአጋንንት ጎታቾች አትሂዱ። እነኚህ ሰይጣናት ሰይጣን ያደረባቸው የሚሏችሁን አትስሙ። የሰይጣን የራሱ ሰራተኛ ስላለው የራሱ ሰራተኛ እንደ ከሊትና እንደ ከሌ እኮ አዋቂ የለም። እንደ ከሌና እንደ ከሌ የሚናገር የለም። እንደ ከሊትና እንደ ከሌ በትክክል እንደዚህ የሚያደርግ የለም እያሉ የሚያስወሩላቸው ጭምር አሉ። ስለዚህ መጠንቀቅ ያስፈልጋል። ጠበል እኮ በዕለት የሚፈወስበት አለ፣ 7 ቀን የሚፈወስ አለ፣ 14 ቀን የሚፈወስ አለ። ስለዚህ ትክክለኛው ግን አንድ ሰው ንስሐ መግባት አለበት። አንድ ሰው ራሱን አዎ ማዘጋጀት አለበት። ዝም ብሎ ለበሽታ ብቻ መሮጥ አይደለም። ስለዚህ ስንታመም መጠንቀቅ ያስፈልጋል ማለት ነው። ሁለተኛው ይሄ ነው በምልክት። ሶስተኛውና የመጨረሻው በፈተና የሚጸና እርሱ ይድናል። የታመማችሁ፣ የተቸገራችሁ፣ ችግር ፈተና የደረሰባችሁ ያዕቆብ 1:12 አንብቡ። ያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ አንብቡ። በፈተና የሚጸና ሰው እርሱ ይድናል ይላል። በፈተና የሚጸና ሰው እርሱ ይድናል። አያችሁ፣ ትፈተናላችሁ። በፈተና የሚጸና ሰው እሱ ይድናል። ከተፈተነ በኋላ ለሚወዱት ይላል። ከተፈተነ በኋላ ለሚወዱት ተስፋና የሕይወት አክሊል አዎ ይሰጣል። አዎ ለሚወዱት ከተፈተነ በኋላ ለሚወዱት ተስፋና የሕይወት አክሊል ይሰጣል። እናንተም ትቀበላላችሁ ይላል። እናንተም ትቀበላላችሁ። ስለዚህ የሕይወት አክሊል ለመቀበል በፈተና ጽናት ለመባረክ መጽናት ያስፈልጋል። ራሴን አመመኝ፣ እግሬን አመመኝ፣ ሆዴን አመመኝ፣ ሰውነቴን ቆረጠኝ እንደዚህ ብላችሁ አዎ አልሆነ ቦታ ላይ አትውደቁ። ገንዘባችሁንም አትጨርሱ፣ ነፍሳችሁንም አትጡ። ስጋን ለመፈወስ አትሂዱ። ነፍስ ስትፈወስ ነው ስጋ የሚፈወሰው። ነፍስ ስትፈወስ ስጋ ይፈወሳል። ስለዚህ ማንም ይላል ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና ይላል። ይህንን በደንብ አንብቡት። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል። ፈታኙ ሰይጣን ስለሆነ፣ ዲያብሎስ ስለሆነ፣ ጌታ ኢየሱስ ክርስቶስን የፈተነው ሰይጣን ዲያብሎስ ነው። እኛንም የሚፈትነን ሰይጣን ዲያብሎስ ነው። ፈተና የሚያመጣ ሰይጣን ዲያብሎስ ነው። ስለዚህ ማንም ሲፈተን በእግዚአብሔር እፈተናለሁ፣ እግዚአብሔር ፈተነኝ አይበል። በጸጋ ተቀበሉ። የማቴዎስ ወንጌል ምዕራፍ 24 ቁጥር 13 ላይ አዎ እስከ መጨረሻው የሚጸና እሱ ይድናል። እስከ መጨረሻ የሚጸና ይመማችሁ፣ ይቁረጣችሁ፣ ያ ለእናንተ ጸጋ ሊሆን ይችላል። እንደ ኢዮብ የጸጋ ሕመም አለ። ስለዚህ የጸጋውን ሕመም በጸጋ ተቀብላችሁ ጠበል፣ አዎ ጠበል መጠመቅ። ስንቱ ቤተ ክርስቲያን ጸበል አለ። ትክክለኛ ኦሪጂናሉ ጸበል ሄዳችሁ ካህን አለ፣ በመስቀል ያጠምቃችኋል። ተጠምቃችሁ መፈወስ፣ ተጠምቃችሁ መዳን። እማንም አጭበርባሪ ጋር ለምን ትሄዳላችሁ? በቃ ትክክለኛውን ጸበል መጠመቅ፣ ትክክለኛውን ኪዳን ማድረስ፣ ትክክለኛውን ቅዳሴ ማስቀደስ፣ ትክክለኛው ቦታ መሄድ፣ ትክክለኛውን አዎ በየገዳማቱ ብትሄዱ በየቤተ ክርስቲያኑ ብትሄዱ ትክክለኛ ጸበል የሚያጠምቁ አሉ። ትክክለኛ ቅኖና ንስሐ የሚሰጡ አሉ። ትክክለኛ የምንፈወስበት ቦታ አለ። ሲመሰከር አልሰማችሁም? የኪዳነ ምሕረት ጸበል እንዲህ አደረገችልኝ፣ የቅዱስ ሚካኤል ጸበል እንዲህ አደረገልኝ፣ መድኃኔ ዓለም እንዲህ አደረገልኝ፣ ቅዱስ አማኑኤል እንዲህ አደረገልኝ እያሉ የሚመሰክሩ በትክክሉ ስጋቸውንም ነፍሳቸውንም የፈወሱ ብዙ አይደሉም እንዴ? ብዙ ናቸው። በትክክል ወደ ቤተ ክርስቲያን መሄድ፣ በትክክል ጸበል ቦታ መሄድ፣ በትክክል መጾም፣ በትክክል መስገድ፣ በትክክል ቅኖና መቀበል፣ ከኃጢአት መራቅ። ስለዚህ እሱ በሕመም አስመስሎ አሳስቶ ለመውሰድ፣ በሕመም አስመስሎ ሃይማኖትን ለማስካድ፣ በሕመም አስመስሎ ለማንከራተት፣ በሕመም አስመስሎ ለማሳበድ፣ በሕመም አስመስሎ ለማስጮህ ይሄ ከጥንት ከጠዋቱ የመጣ ነው። ስለዚህ ጌታ ኢየሱስ ክርስቶስ ጸጥ ብለህ ከዚህ ሰው ውጣ ሲለው ወጣ ነው። እንዲህ አይነት ሕግ ነው ያለው። ስለዚህ ሰይጣንን የሚያነጋግሩ፣ ሰይጣንን የሚጠሩ፣ በየስማቸው እየጠሩ እንፈውሳለን ለሚሉ ሰዎች ይሄ ትክክለኛው መልስ፣ ትክክለኛው መመሪያ ስለሆነ እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ በዚህ ቃል መሰረት ስጋችሁን ነፍሳችሁን አድናችሁ ንስሐ ገብታችሁ ሥጋ ወደሙ ተቀብላችሁ በሕይወት በጸጋ እንድትኖሩ እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳን። ለዛሬው በዚህ ተሰናበትኳችሁ። እግዚአብሔር ይባርካችሁ። ደህና ደሩ። እግዚአብሔር ይስጥልኝ።
ውድ የኦርቶዶክስ ተዋሕዶ ልጆች፣ ቅዱስ ያዕቆብ እንዳለው ሥራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042 55 16 969፣ በአቢሲኒያ ባንክ 73 74 40 75፣ በአዋሽ ባንክ 01 32 05 50 39 98 00፣ በወጋገን ባንክ 08 98 05 67 30 301። ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152፣ በ0920 74 46 22፣ በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።